ኢትዮጵያ ከፋሽስት ህወሓት ወያኔ አፈናና ቅኝ አገዛዝ ነፃ የምትወጣው እነ ጀዋር መሐመድ በወጠኑት ኦሮሞ ብሔርን ለመገንጠል በወጠኑት ሴራ ባልነበረና ባልሆነ ታሪክ መሰሪ ፕሮፓጋንዳ በማላዘን አይደለም። የጀዋር መሐመድ አስተዳደግ እንደ አብዛኛው የወያኔ ዘመን ወጣቶች በብሔር ፖለቲካ ያበደ ትውልድ ራሱ ወያኔ ጠፍጥፎ ያበጃቸውና ኢትዮጵያዊነትን እንዲጠሉ ተደርገው የረከሱና እነርሱ አውቀውትም ይሁን ሳያውቁ እርስ በርስ እንዲናቆሩ እስከ መገንጠል የሚል ሰይጣናዊ አዋጅ በፋሽስት ወያኔዎች ታውጆባቸው ሌላውም ብሔር እንዲጠሉ ሆነው ያደጉ የስነ ልቡና ተጠቂ በሽተኞች ናቸው። በመላው ሀገር ያለው የሀገሮች አመሰራረት ኃይል ያለው አሸንፎ ነው የብሔር ድንበራትና ሀገራት የተመሰረቱት ከታሪክ እንደተማርነው። የኦሮሞም ብሔር ቢሆን አሁን ያለበት ድንበርና መሬትም በኃይል የተያዘና አብዛኛው ድሮ ድሮ ሴማዊ ነገድና ሌሎች ብሔራት የነበሩበት መሬት ነበር። የታሪክ ጸሐፍት እንደዘገቡት ለዚህም ነው የኦሮሞ ብሔር ከሌሎች ጋር የተዋሃደ ስለመሆኑ በአጽንኦት የሚገልጹት። ኦሮሞም ይሁን አማራው ለየብቻው ተደራጅቶ ነፃ ወጣለሁ በማለት የሚደራጁት ሁሉ መጃጃልና ለወያኔ መመቻቸት ካልሆነ በስተቀረ ለኢትዮጵያ ሕዝብ የሚፈይዱት ምንም ነገር የለም። ኢትዮጵያ ከዓለም ካርታ ላይ ጠፍታ ትናንሽ ሀገራት እንዲፈጠሩ ከውጭ ሀገር ዜጎች ጋር የሚለፉት እነ ጀዋር መሐመድ አፋቸውንም ሆነ ተንኮላቸውን ከምንወዳት ሀገራችን ላይ ሰብሰብ ይበሉ ምክራችን ብቻ ሳይሆን ከባድ ማስጠንቀቂያም ጭምር ነው። ኢትዮጵያ እንዲህ አይነት ነቀርሳ አያስፈልጋትም። ይህ ቪዲዮ ላይ የምታዩቸው የህዝባዊ ሰራዊት አባላት እንደ ኢትዮጵያ አቆጣጠር በ1969 ዓ.ም የሶማሊያ ግዙፍ ሰራዊት ሀገራችን ኢትዮጵያን ሲወሩ በራሳቸው ፈቃደኝነት ከገበሬውና ከላብ አደሩ ከሁሉም ብሔር የተውጣጡ በራሳቸው ፈቃደኝነት ዘምተው ኢትዮጵያን በዓለም ደረጃ ዳግማዊ የአድዋን ድል የደገሙ የህዝባዊ ሰራዊት አባላት ናቸው። ይህንን የእነርሱን ገድል በህብረ ብሔር በተደራጀው ህዝባዊ ኃይል፣ በአርበኞች ግንቦት ሰባት ኃይል ኢትዮጵያውያን መስዋዕትነት ድላችን በፋሽስት ወያኔ መቃብር ላይ ይደገማል። ኢትዮጵያ ለዘላለም ትኖር። አሜን።
ፋኖ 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 ተኩሶ ሲነጉድ የፍሪ ልምደኛ ለፊቴ ጋዳይ ፋኖ እንደመጋኛ ኧረ ተው በሉት ያምባሉ ሰጠው ለነፋስ አንጓሉ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ ፋኖ ፋኖ።
ኢትዮጵያ እናቴ። ሀገሬ መጠጊያ ክብሬ ዳር ድንበሬ ነፃነቴ ውርሱ ያባቴ ሮማዬ አልሻም።